አድምቂው በዓሉን በዜማ አበባየው በይ ድምፅሽን እንስማ።
ሰላም ሰላም ተመልካቾቻችን፣ እንዴት ናችሁ? ቃል ቤተሰቦች እንኳን አደረሳችሁ እያልኩ በመጀመሪያ ሰላምታዬን እጀምራለሁ። እንዴት ናችሁልኝ? ሰላም ነው ቃል ቤተሰቦች፣ እንዴት ናችሁ? ቤተሰቦቻችን ሁላችሁም ሰላም ናችሁልኝ? በውጭም በሀገር ውስጥም ያላችሁ እንዴት ናችሁ? እንኳን አደረሳችሁ እያልን እንግዲህ እንደዚህ ምር ድምቅ ብለናል። እስቲ እንግዶቻችንን ራሳቸውን ያስተዋውቅልናል። ወደ እንግዶቻችን እንሄዳለን ማለት ነው።
እጅግ በጣም እናመሰግናለን። እንግዲህ ዛሬ በቃል ቻናል ወይም በቃል ቤተሰቦች ተጋብዘን ከዚህ ተገኝተናል ማለት ነው። እንግዲህ አሮጌውን ዓመት አሳልፈን አዲሱን ዓመት ለመቀበል ዋዜማው ላይ እንገኛለን ማለት ነው። እንግዲህ ስሜ ብርሃኑ የኔሁን እባላለሁ። ያው እኔም ቻናል አለኝ፣ ኢትዮ ብርሃን ሚዲያ ይባላል ማለት ነው። እንግዲህ አዲሱ ዓመት የሰላም የጤና ይሆንልን ዘንድ ያው ምኞታችን ነው። ቃልዬ ዛሬ በጣም ደስ ብሎኛል አብረን ስለተገናኘን።
እኔም ደስ ብሎኛል ብርዬ፣ እግዚአብሔር ክብሩን ያድልልኝ ብያለሁ። ሳገኝ ደስ አለኝ። ትሁት ሰው ነህ፣ ስነ ምግባር የታነጸ ሰው፣ የእግዚአብሔር ሰው ሞልቶታል የእግዚአብሔር ልጆች እና ደስ ይላል። ወንድማችንም ከእናንተ ጋር እቀላቀላለሁ ብሎ ዘላለምዬ እንደው እንዴት ነህ? እስኪ አንተ እድሉ ይድረስ።
እንኳን ለአዲስ ዓመት በሰላም አደረሳችሁ ቃል ቤተሰቦች፣ እንዲሁም የኢትዮጵያ ሕዝቦች በሙሉ እንኳን ለ2015 እንቁጣጣሽ በዓል በሰላም አደረሳችሁ። በዓሉ የሰላም የጤናና የኢትዮጵያ ሕዝቦች እጅ ለእጅ ተያይዘው ወደ ላቀ ደረጃ የምንሸጋገርበት፣ ሀገራችንን ሰላም የሚያደርግልን ዓመት ይሁንልን። እግዚአብሔር ለዚች ቀን ስላበቃን በጣም እናመሰግናለን። እኔ ዘላለም ምህረት እባላለሁ፣ የዋሽንት ተጫዋች ነኝ። ከእናንተ ጋር በዓልን እንዳሳልፍ ስለጋበዛችሁ በጣም አመሰግናለሁ። አንዳንዴ ደግሞ ከእህት ወንድሞቻችን ጋር እንደዚህ በደመቀ ሁኔታ በዓልን መዋል ጥሩ ነው እና ደስ ብሎኛል። አንዳንድ ነገሮች እንጨዋወታለን። በዓሉን አስመልክቶ አንዳንድ የበዓል ዜማዎችን በዋሽንት እጫወታለሁኝ። እንደዚሁ እየተጫወትን ቡናችን እየጠጣን በዓሉን ደመቅ ደመቅ እያደረግን፣ ስለዚህ የቃል ቤተሰቦች በጣም በርቱ። እኔ ባለኝ አቅም እንግዲህ በሰላም ለዚህ አድርሶናል እግዚአብሔር። ወደፊትም አብረን እንደምንሰራ እና እኔም በሙያዬ እንደማግዛችሁ ቃል ገባላችኋለሁ። በርቱ። መልካም በዓል ይሁንላችሁ።
አሜን አሜን አሜን። እግዚአብሔር ያክብርልን።
በጣም እናመሰግናለን። እግዚአብሔር ያክብርልን።
እንግዲህ የተወደዳችሁ ተመልካቾቻችን በዓሉን እንደዚህ ፏ ባለመልኩ እያሳለፍን እንገኛለን። ለቀረጻ የተባበረን ራሄል ሆቴልን ከልብ እናመሰግናለን ማለት ነው። እንግዲህ እነ ቃልዬ ያው የኢትዮጵያ እንቁዎች ናቸው፣ ሁላችንም የምናውቃቸው ማለት ነው። እንግዲህ ይህን ቪዲዮም like፣ share፣ subscribe በማድረግ እንድታበረታቷቸው በአክብሮት እጠይቃለሁ ማለት ነው። ወንድማችንም ዘላለም እንግዲህ አጠገባችን ዘና ፈታ ሊያደርገን አጠገባችን ነው የሚገኘው። እጅግ በጣም እናመሰግነዋለን። እንግዲህ ቃልዬ ደግሞ አንዳንድ ነገር የምትለው ካለ ለእሷ ሰጣትና እንዲህ እንዲያ እያለን ፕሮግራሙን እንቀጥላለን ማለት ነው።
እሺ፣ እኔ የምለው እግዚአብሔር እንኳን ለዚህ ቀን ለዚህ ዕለት አደረሰን ነው የምለው። ዘላለምን ግን የምጠይቀው ጥያቄ አለ። ብሬ እኮ ሳገኘው 2 ቀን ነው አይደል? በስልክም እናወራለን። ግን ዘላለምዬን የምጠይቀው እንደው እኛን ስታይ ምን ተሰማህ ነው የምለው።
እኔ በጣም ደስ ያለኝ ምክንያቱም ማለት ሴቶችን ማበረታታት ባህላችን ነው እና እናንተ ደግሞ የጀመራችሁትን የቃል ቤተሰብ የዩቲዩብ ቻናል እናንተን በዋሽንት በመሰንቆም ለማጀብና የጀመራችሁትን ሰዎችን በማዝናናት የምታስተላልፉት መልእክት አላማችሁን ስለተረዳሁኝ።
ታለማምደናለህ። መቼም ሰው ከእናቱ ወደ ወጥቶ ብዙ ነገር የሚማረው ምንም ነገር አያውቅም፣ ግን እያደር ነው እየተማረ እያወቀ የሚሄደውና ታስተምረናለህ፣ ታለማምደናለህ። ዘላለም
ልስጥሽ ዋሽንት አሁን እንሞክራለን። እንጂ እስኪ ረጅም ዋሽንት ለምሳሌ እንጂ ሞክሪ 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 ሞክሩት ሞክሪ እስኪ ሞክሪ።
እንደው ለእሱ ልስጠው ደግሞ።
አይ ሞክሩ።
ወንድ እኔ አልችልም ማለት የእጅ አነሳስ እራሱ እኮ እንደዚህ ብትዝባታለህ።
አይ ገልብጣችሁታል። እንደዚህ ነው የሚያዘው።
እኔ አልችልም።
አይ እኔም አልችልም በነገራችን ላይ።
እስኪ ሞክር፣ ወንድ እኮ ይሻላል።
በጣም ጎበዝ ነህ አንተ።
ኧረ በጣም ጎበዝ ነህ።
ሙቆች ነበረ ቀዝቀዝ አልሻለ።
እንትን ሆነ ደግሞ አራት ሆነብኝ። የተለያየ እንትን አለ በነገራችን ላይ ዋሽንት የተለያየ እንትን ስላለው።
ዋሽንት የራሱ የሆነ
አዎ፣ አምስት የሚሆንበት ቅልጥሙ ራሱ የተለያየ ቅልጥም እንትን አለው እና
ትክክለኛው በቃ የኢትዮጵያን color የምናይበት ዋሽንት እንደዚህ አይነት ዋሽንቶች ናቸው። እስኪ እንሞክረው።
እሱ አሁን የምንድን ነው? ይችን ነው የማውቃት። ይችን።
በጣም ደስ ይላል። አዎ።
ትዝታም ነሽ ትዝታም የለብኝ ነው።
ሸነጣችሁ አይደል?
በጣም የእውነት ልቤን
በነገራችን ላይ ይሄ በጣም ወኔ ቀስቃሽ የሆነ ዜማ ነው። በዚሁ አጋጣሚ የኢትዮጵያ መከላከያ ሰራዊታችን ሰላም በማስከበር እና ሕግ በማስከበር ላይ ይገኛል እና መከላከያ ሰራዊታችን ቁሜ ለማመስገን እንፈልጋለሁኝ። በርቱ። እንኳን በዓልን በሰላም አደረሳችሁ። እናንተ ስትኖሩ ነው እኛ የምንኖረው። በርቱልን። በጣም እናመሰግናችኋለን። ይህን ይመስላልና እና
እናመሰግናለን። ይሄ ዋሽንግተን
ለኢትዮጵያ ለሀገራችን የሚሰራን ሰው ማድነቅ፣ ኢትዮጵያን ከፍ የሚያደርጉ የተለያዩ የጥበብ ስራዎችን ለመስራት እኔ ቃል ገባለሁ። እናንተም የኢትዮጵያ አደራ፣ የኢትዮጵያ ሕዝብ አደራ አለባችሁ። በቻናላችሁ የኢትዮጵያን ሕዝብ ከፍ የሚያደርግ ስራ ለመስራት በኢትዮጵያ ሕዝብ ስም ቃል መግባት አለባችሁ። ምክንያቱም ከፍ ስንል ነው እኛ ተሰሚነት የሚኖረን፣ ያሰብነውን ነገር ሁሉ የምናሳካ እኛ ከፍ ስንል ነው። ስለዚህ በሙያችን ሁላችንም በሙያችን ሁሉም ሰው በሙያው ለኢትዮጵያ ትልቅ ስራ መስራት አለበት። ምክንያቱም ምንድነው ሁሌ የሰው አድናቂ የሰው ሀገር ባህል አድናቂ ሆነን መቅረት የለብንም። ኢትዮጵያን ከፍ ከፍ የሚያደርግ ስራ እንደምታቀርቡ እርግጠኛ ነኝ። እኔም ከጎናችሁ ነኝ፣ አግዛችኋለሁ። በምትፈልጉኝ በምታቀርቡት soundtrack ዋሽንትና መሰንቆ ሰራላችኋለሁ። በርቱ።
እናመሰግናለን። በጣም እግዚአብሔር ያክብርልን። እንደዚህ አክብረህን ስለመጣህ ከጎናችሁ ነኝ መቼም አልለያችሁም ስላልከን በጣም ነው የምናመሰግነው።
እግዚአብሔር ክብሩን ያድልልን፣ ክብሩን ያድልልን።
እንደዚህ አይነት ወንድም እንደዚህ አይነት ወገን ነው የምንፈልገው። ለምን ትልቅ ከፍ ከፍ አደረግከን።
እግዚአብሔር ያክብርልን፣ ጸጋውን በረከቱን ይስጥልን ወንድማችን።
አሜን
ሰላም።
እሺ፣
አሜን።
እኔም ወንድሜ ዘላለምን ሳላመሰግን አላልፍም ማለት ነው። እንዲህ አይነት ክብር ለሚገባቸው ክብር መስጠት አለብን ሁላችንም። በ journalist ነው የተመረቅኩት በነገራችን ላይ፣ ነገር ግን ዜና መስራት አልጠፋኝም። ዩቲዩብ ላይ ዘሌ ዩቲዩብ ላይ ዜና ብሰራ በጣም ይታያል፣ በጣም ይሄዳል። ነገር ግን
እውነት ነው፣
የውሸት
እኔ ስለ ሀገሬ መጥፎ ነገር ሰርቼ ከሚታይልኝ ባይታይልኝ ይመርጣል።
እውነት ነው፣
እውነት ነው፣ እውነት ነው።
አገር ሲኖር ነው እኔ የምኖረው። እያንዳንዳችን ስንቀየር ነው ሀገር የምትቀየረው። በተለይም አገራችን ኢትዮጵያ የሰው ዘር መገኛ ናት፣ የስልጣኔ መጀመሪያ ናት። ነገር ግን በራሳችን ጊዜ ጥንካሬያችን በማጣት አገራችን እኔም እንዳንተው ከፍ ማለት መነሳት እፈልጋለሁ።
እናመሰግናለን፣
ለነሱ ክብር ሁላችንም ለነሱ አዎ ክብር
ክብር ለመከላከያ ሰራዊታችን።
እናመሰግናለን።
ለመከላከያ ሰራዊታችን ላለው እጅግ በጣም እናመሰግናለን። እህቶቻችን እነቃለም ወንድማችን የመከራችሁ ምክር የእውነት ይበል የሚያሰኝ ስለሆነ ይሄን ነገር እናንተ ደግሞ በዚህ ሰዓት ተሰሚነት አለው። በሀገራችን በኢትዮጵያ በነገራችን ላይ ድንቃ ድንቅ የሆኑ ነገሮችን አጉልተን የማውጣት ልምዱ አልነበረንም። አሁን ላይ ግን ጥሩ እየመጣ ነው።
አዎ አዎ
ረዥሞችም እየመጡ ነው። አጭሮችም በደንብ አሁን አድናቆት እየተሰጣቸው ነው፣ ቦታ እየተሰጣቸው ነው።
አዎ።
ጸጉር ሳይቀር በሰይፉ አይተናል። የጸጉር ረጅም ሳይቀር የተለያዩ ነገሮች እያሉ ነውና ይህን እድል መጠቀም አለባችሁ። አንድ ነገር ልበል በዚህ አጋጣሚ እናንተ እድላችሁን እንድትጠቀሙት እንዳው አንዳንዴ አባቶቻችን ነገሮችን በአባባል ሲያጣጥሙ እናያለንና ነገር በምሳሌ ጠጅ በብርሌ ይባላል አይደል? ቃሌ ዛሬ ምንድነው ሳቅሽ የለም በዓል ነው እኮ ሞቅ ሞቅ አድርገው አንዴ
እውነት ነው።
አይ ሙዴን ሰረቃችሁ
ዶሮ አልበላሽ፣ ዶሮ አልበላሽ
አይደለም፣ ሙዴን ሰረቃችሁብኝ። ለምን በቃ ስለ ሀገር ስታወሩ ሀሳቤ ሁሉም ተኝቼም ስሄድም በመንገድ ላይ ስቀመጥም ስበላም ሰላም ብዙ ስለማስብ ያንን ስትነግሩኝ ደግሞ ሀሳብ ውስጥ ገባው፣ ሳቄ ጠፋ።
ተሰማሽ።
ሳቅሽ ዘባ። አይ በዓል ነው፣ ዘና
አዎ
አዎ
እያደረግን ተመልካቾቻችን
አዎ
እውነት ነው።
በየመሃሉ ሙዚቃዎችን እየለቀቅን ምናምን
አዎ፣
አዎ አዎ
እንትን እናደርጋለን ብዬ ነው። እና አንድ አባባል ልንገራችሁና የዓለም ባለሀብት ቢልጌት የሚባለው ሁላችሁም እናውቀዋለን አይደለ?
አዎ
አንዲት ጋዜጠኛ ጋበዘችውና ቢልጌት እንዴት ነው ሀብታም የሆንከው ትለዋለች ብላ ስትጠይቀው ብልሆቹ ነገርን በነገር ነው የሚመልሱት። የሚገባንም እንደዛ ነው። ብዙ ጊዜ እኛ የማይገባን ምንድነው በ theory ስለምንማር ነው። በተግባር የተማርናቸው ነገሮች መቼም አይረሱንም። እና ምን አላት ወዲያውኑ፣ እስኪ አሁን የሆነ ብር ልስጥሽ ጻፊ ይላታል። እስክሪብቶ እናንተ ሰጣትና ጻፊ ሲላት አይ እኔ ለአንቺ ልስጥሽ ነው ያላት። እንግዲህ ጻፊ ለአንቺ ልስጥሽ የሆነ ቁጥር ጻፊና የጻፍሽውን ቁጥር እሰጥሻለሁ ይላታል። አይ እኔ እንድትሰጠኝ አይደለም ለእኔ እንድትሰጠኝ አይደለም፣ እንግዲህ ሻይ መስዋዕት ነው። እኔ ለእኔ እንድትሰጠኝ ሳይሆን የብርህን አመጣጥ እንዴት እንዳመጣኸው ለማወቅ ፈልጌ ነው ትለዋለች። ዝም ብለሽ ጻፊ ጻፊ ሲላት አይ እንደዚህ አይደለም ትለዋለች። ሶስተኛውንም ሲላት አይ ምናምን ትላለች። ይኸውልሽ እኔ እድሌን ባለማሳለፍ ነው እንደዚህ እንትን የመጡትን እድሎች እጠቀምባቸዋለሁ አለ። እኔ ሀብታም የሆንኩት የመጡትን እድሎች ስለምጠቀም፣ አንቺ ግን አልጠቀምሽም።
እግዚአብሔር ይስጥልን፣ እግዚአብሔር ያክብርልን ወንድማችን።
አሜን አሜን
አንተም ትልቅ መልእክት ነው ያስተላለፍክልን። እውነት ዛሬ ትልቅ መልእክት ነው ሁለታችሁም ያስተላለፋችሁልን። በጣም ነው የምናመሰግነው። ክብሩን ያድልልን። እንግዲህ የእናንተን ደስታ የእናንተን ዓለም እናንተም ትልቅ ደረጃ ደርሳችሁ ወንድሞቻችን እንደዚህ ቅፍ ስላረጋችሁን እግዚአብሔር ይቀፍልን፣ እግዚአብሔር ይውደድልን፣ እግዚአብሔር ትልቅ ደረጃ ያደርስልን፣ በፍቅር በደስታ ያኑርልን።
አሜን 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 አሜን።
አሜን አሜን አሜን።
ቃል የምትያቸው ካለ ወንድሞቻችንን ዛሬ ሳቋ ቀንሷል።
አዎ እንግዲህ ያው ብሬና
አልበላችም አልጠጣችም።
ዶሮ አልበላሽ።
ለዛ አይደለም እንግዲህ ከመናገር ማዳመጥ የሚባል አለ። የእናንተን እንትኖች የምታወራቸውን መልእክቶች ላዳምጥ ረጋ ብዬ ነው እና በጣም ነው ደስ ያለኝ ዛሬ ስላገኘኋችሁ። እግዚአብሔር ክብሩን ያድልልን። እንግዲህ ተመልካቾቻችን ዛሬ ደግሞ ሞቅ ሸብረቅ ብለን ከወንድሞቻችን ጋር ከዘላለም ጋርና ከብርሃኑ ጋር ነው ያለነው።
ያክብርልን። እንግዲህ ውድ አርቲስቶች፣ ተዋንያኖች፣ ዘላለምዬ እግዚአብሔር ክብሩን ያድልልን። እንደሱ አይነት ቅን እውነት እንደ አይነት ሰው ይብዛልን። ለምን የእግዚአብሔር ልጆች ሞልተዋል፣ ግን አንተገብረውም። ጥሩ ነገር ሰርተን ሰውን አናስደስትም እና እነዚህ ልጆች ብናበረታታቸው ቢሰሩ፣ እኛ አይዟችሁ ከጎናችሁ ጥሩ idea ብንሰጣቸው፣ ሞራል ብንሰጣቸው ጥሩ ነገር ላይ መድረስ ይችላሉ ብሎ እግዚአብሔር ክብሩን ያድልን። ልክ እንደ ኢየሱስ ክርስቶስ ነው ፍቅር የሰጠን። እግዚአብሔር ያክብርልኝ ወንድሜ። ብርዬንም እግዚአብሔር ያክብርልኝ። ብርዬ ሁሌ ስለማገኘው ነው እንግዲህ እሱን ደግሞ አግኝቼው ስለማላውቅ ከዋሽንት ያለፈ ብዙ ሙያ አለ ይባላል። ደግሞ ማሲንቆም ትችላለህ ተብሏል።
እስኪ ልሞክር፣ ገና እየለመድሁ ነው። ልሞክር።
እንግዲህ በዓላችን እስካሁን ቆይታችን በተለያየ ባህላችን ነበረ። እንደምን ተሰማችሁ?
በጣም አሪፍ ነው፣ ደስ ይላል። እውነት እጅግ በጣም ደስ ነው የሚለው። እኔ በእኔ በኩል በጣም ደስ ብሎኛል። አሪፍ ጊዜ ነበረ ያሳለፍነው። ወንድማችን ዘላለምም እውነት በጣም በዓሉን ያው ሞቅ ሞቅ አድርጎልናል እና እጅግ በጣም እናመሰግናለን። እንግዲህ በሌሎች ስራዎችም ስራም ሰው በሰው ስለሆነ ያው ስራዎች ሲኖሩ ስልኩን ተቀብለን እንትን የምንለው ይሆናል። ይህን ቪዲዮ የምትከታተሉ ያው ስልኩን በ comment እንትን ማድረግ ይቻላል። ወንድማችን እናሰራው ማለት ነው። እጅግ በጣም እናመሰግናለን።
እናመሰግናለን። እንግዲህ በዓላችን ይሄን ይመስል ነበር። ተደስተናል። በማሲንቆም በዋሽንትም ታጅበን ነበረ። ዘላለምዬ እግዚአብሔር ክብሩን ያድልክ። እናመሰግናለን ወንድሜ። እንግዲህ ተመልካቾቻችን እንግዲህ እንደ ምር ብሎብን ሽብርቅ ምር ብሎብናል። እንግዲህ እናንተም ደግሞ ወደ ኢትዮጵያ መታችሁ ይህችን ባህል ልትቋደሱ ኢየሱስ ክርስቶስ ይፍቀድላችሁ።